በጅራፍ ግርፋት
እየጨፈርን ውሻ አባሮናልና እሷን መቼም አልረሳትም።
በጣም ወዳት ልጅ ነበረችና ልብሷን አያያዝባት።
ከዛሬ 30 ዓመት በፊት ውሻ ነክሶኛል።
ቡሄ በሉ።
ያሆዬ ያሆዬ የባዶ ጭስ ይጨሳል አጋፋሪ ይደግሳል።
ቡሄ በሉ ሆ ቡሄ በሉ ሆ የአዳም ልጆች ሆ ብርሃን ሆ ተቀበሉ።
ደግሞ more ደግሞ ለካስማሰ።
ሰላም ሰላም፣ ውድ የሃርመኒ ሚዲያ ቤተሰቦች፣ ለመላው ኦርቶዶክስ እምነት ተከታዮች በሙሉ እንኳን ለደብረ ታቦር ወይም ቡሄ በዓል በሰላም አደረሳችሁ እያልን በዓሉን በማስመልከት ልዩ የበዓል ፕሮግራም አዘጋጅተናል። ፕሮግራሙን በመምራት አብሬያችሁ የምቆየው እኔ ሮዛ ሀብታሙ ነኝ። እስከ ፍጻሜ ድረስ አብራችሁ ቆዩ። በድጋሜ መልካም በዓል። እሺ፣ እንኳን አደረሳችሁ።
እንኳን አብሮ ደስ አለን።
እንኳን አደረሰ።
እንኳን አደረሰ።
እሺ፣ በዓል እንዴት ነው?
ደህና ነው።
እንዴት እያከበራችሁ ነው?
በሚገርም ነው፣ ደስ ይላል። ችቦም ይበራል። ለቡሄም እንደዛው፣ ለሌላ ቀንም እንደዛው።
ሆየ ሆዬ ጨፈራችሁ?
አዎ።
የት የት ዞራችሁ ጨፈራችሁ ዛሬ?
እኛ ዛሬ እዚህ ምግብ ቤት፣ ሱቅ ቤት፣ ወደዚህ ወደ ልደታ ምናምን ወደ ሱቆች።
ስሜ ኒቆዲሞስ ወልዳማኑኤል እባላለሁ።
እሺ፣ በዓል እንዴት ነው?
በዓል አሪፍ ነው፣ መልካም ነው። ያው እኛ ጨፍረን እንግዲህ አልፈነዋል በፊት እና አሁን ደግሞ ያው ቤተክርስቲያን ዳመራ ልናበራ እየሄድን ነው ወደ ቤተክርስቲያን።
እሺ፣ ያው ቤተክርስቲያን እየሄዳችሁ ነው የሚያስኳችሁ። እስኪ ሆያ ሆዬ ብለህ ሆያ ሆዬ ጨፍረህ ታውቃለህ?
በደንብ ነዋ። ስንት ዓመት ጨፍሬያለሁ።
እስኪ ትንሽ በድምጽ አስመስልልን።
በቤተክርስቲያኑ ይሻልሻል ወይስ?
እሺ፣ ስንት ሸቀላችሁ? ስንት ብር ተሰጣችሁ? ዳቦ ነው ብር ነው የተሰጣችሁ?
ብር፣ በአብዛኛው ብር ነው። አንዳንዱ ዳቦ ነው። አሁን የሸቀልነው 100 ምናምን ብር።
እና እሺ፣ በዚህ 100 ብር ምን ልታደርግ አሰብክ?
ለእናቴ እሰጣታለሁ።
ቡሄ በሉ ሆ ቡሄ በሉ ሆ የአዳም ልጆች ሆ ብርሃን ሆ ተቀበሉ ሆ የእኛማ ጌታ ሆ የዓለም ፈጣሪ የሰላም አባት ሆ ትሁት ማሪ ሆ በደብረ ታቦር ሆ የተገለጸ ሆ ፊቱ እንደ ብርሃን በርቶ የታየ ሆ የእግዚአብሔር አብ ልጅ ሆ ወልደ ማርያም። አይበቃም።
ሆ በሉ ሆ የአዳም ልጆች ሆ ብርሃን ሆ ተቀበሉ ሆ የኛማ ጌታ ሆ የዓለም ፈጣሪ ሆ ስሙ እንደ አምላክ ቡታሪ ሆ የደብረ ታቦት ሆ የተገለጸው ሆ ስሙ እንደ አምላክ ሆ ገልጾ የታየው ድምፅህን ሰማና ገበሮ ድምፅህን ሰማና ገበሮ ድም የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን። አፄ ዮሐንስ ሆ እንዲሁም ጴጥሮስ ሆ አምላኩን አዩቶ ሙሴ ኤልያስ ሆ።
እንኳን አደረሰ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓል አሪፍ ነው። ያው ቡሄ እንደተለመደ በሀገራችን እንደተለመደ ቡሄ በየዓመቱ ይከበራል። ጌታ በደብረ ብርሃን የተገለጠበት ስለሆነ በተለይ በኦርቶዶክስ ተዋሕዶ ሃይማኖት በጣም በድምቀት ይከበራል እኛ ጋር ማለት ነው። ኦርቶዶክስ ሃይማኖት በዓመት አንዴ በ13 በጣም ይከበራል። ያው በዛ ላይ ደግሞ ክረምት መውጫም ስለሆነ አዲስ ዓመትን መቀበያችን ነው እና በጣም ጥሩ ነው። በደስታ ነው ህዝቡም በጉጉት የተቀበለ ያለው፣ በጣም ደስ ይላል።
ድሮ ልጅ እያለሁ ጨፍሬ አውቃለሁ፣ በደንብ ጨፍራለሁ ብለሃል። እስኪ ያጋጠመ ገጠመኝ አለ? አስቂኝ የሆነ በጣም ማትረሳው ነገር ገጠመኝ አለክ? ንገረን እስኪ።
አዎ ይኖራል። እሱ የሆነ ሰሞን ማለት ወያ ወዬ ስንጨፍር እኛ እንደዚህ ሰፈር ውስጥ ብቻ አይደለምና በቃ በየቦታው ነበር የምንሄደውና የማስታውሰው ውሻ እየጨፈርን ውሻ አባሮናልና እሷን መቼም አልረሳትም።
የት ነበር?
ማለት በቃ ሁላችንም ውሻ ያለበት ግቢ በቃ አንገባም እና ስንጨፍር ራሱ ያንን የሆነ ሰሞን እንደውም እናውቀዋለን ቤቱና እዚህ አንገባም ምናምን ነገር እንላለን ሁላ እና ብቻ በደንብ እንዳሮጠኝ አስታውሳለሁ ውሻ ማለት ነው።
በዓል እንዴት ነው? ቡሄ በዓል?
አሪፍ ነው፣ እግዚአብሔር ይመስገን።
እንዴት እያከበርሽ ነው?
አሪፍ ነው፣ እግዚአብሔር ይመስገን። በስራ ላይ እያሳለፍኩ ነው። በጣም ጥሩ ነው፣ ደስ ይላል።
እስኪ ቡሄም የት ነው የምታሳልፊው?
እኔ በስራ ነው የማሳልፈው፣ ስራ ነው የምሰራው። አሁን በአጋጣሚ የዚህ አካባቢ መጣሁና በጣም ደስ ብሎኛል። ደስ ይላል።
በብዛት የሚከበረው ቤተክርስቲያን ውስጥ ነው። ለምን አንድ ላይ ሰው ተሰብስቦ ደመራ ይበራል፣ ብዙ ፕሮግራም ስላለ ቤተክርስቲያን ውስጥ ነው ብዙ ጊዜ ያው ደመራም እያበራን ደመራ የምናሳልፈው።
ድሮ እናንተ ቡሄ ስትጨፍሩ ዳቦ ነው ብር ነው የሚሰጣችሁ? የአሁኑ ትውልድ ብር ነው የሚፈልጉት እና ይሄን ነገር እስኪ እንዴት ነው እንትን የምታየው አንተ?
ማለት ያው እንደ ባህሉ ከሆነ ሙልሙል ዳቦ ነው የሚሰጠው። ግን ደግሞ በእኛም ጊዜ ገንዘብ ይሰጥ ነበር። ግን ደግሞ በብዛት ሙልሙል ምናምን ነገር ፍላጎት የለም። ግን ያው ገንዘብም እንቀበላለን፣ ሙልሙሉም ነበር በእኛ ጊዜ። አሁን ደግሞ እሱ ሙልሙል የተባለው ነገር ቀርቶ ገንዘቡ ይሻላል። ምክንያቱም ዱቄት ተወዷል።
እና ስለ ቡሄ በቃ በታሪክ ምናምን ስሰማ ቡሄ አሪፍ በዓል ነው ማለት ልክ ብዙ አይነት በዓሎች አሉ። መስቀል፣ አዲስ ዓመት ልክ እንደነዚህ ሁሉ መስቀልን እንደምናከብረው ቡሄ ደግሞ የሚያከብሩበት ራሳቸውን የቻሉ ከተሞች አሉ፣ ክልሎች አሉ። I think ወደ ደብረ ታቦር ምናምን ይከበራል መሰለኝ። እና ስሰማ በጣም ደማቅ ነውና ልክ እንደ መስቀል እኛ እንደምናከብረው ዮሐን ልክ በዛ ተመሳሳይ ቡሄም ልክ በአንዳንዴ ጅራፍ በመግረፍ ሊሆን ይችላል። ጅራፍ እየገረፍነን ቡሄን እናከብረዋለን። ድሮ ላይ ማውቀው ነበር ሲሉ አባቶቻችን ማለት ጅራፍ እየተገረፈ የሆነ ገንፎ ምናምን ተገንፍቶ ይዘን የስም ይሰጠንና በጅራፍ እያሉ እያሮጥ ምናምን እየገረፍነን ገንፎን ይዘን እንሮጥ ነበረ።
በመጨረሻ ማስተላለፈው የምትፈልገው መልእክት እንኳን አደረሳችሁ ሊሆን ይችላል።
መጀመሪያ ሀገራችንን ሰላም ያድርገው ነው የምለው። ሁለተኛ ደግሞ ለመላው የክርስትና እምነት ተከታዮች እንኳን ለደብረ ታቦር በዓል በሰላም አደረሳችሁ አደረሰን እላለሁ። በዓሉ የሰላም የደስታ የፍቅር ይሁንላችሁ።
ይሄ እንኳን አደረሰ የምለው ለኢትዮጵያኖች በሙሉ ማለት ለኢትዮጵያኖች የተባለ ለሁላችንም እንኳን አደረሰ ለበዓል ብዬ ነው ለሁሉ።
እና ጓደኞቼም ቤተሰቦቼም ወንድሞቼም እህቶቼም እንኳን አደረሳችሁ ለማለት እፈልጋለሁ። እኔም እንደደረስኩት ሁሉም እንደደረሱ በጣም ደስ ብሎኛል። እናንተም አመሰግናለሁ። ደስ ይላል በጣም።
እሺ፣ ገጠመኝ ሳለክ በቡሄ ጊዜ ሊሆን ይችላል ወይም ደግሞ ሆያ ሆዬ በምትሉበት ጊዜ ብዬ አውቃለሁ ብለሃል ድሮ ልጅ እያለና እስኪ ገጠመኝ ካለ የሚያስቅ ገጠመኝ።
Okay፣ አዎ ማለት የገጠመኝ እኔ ምንድነው የእንትን ጊዜ የዮሃ ጊዜ ምናምን ልክ እንደ ቡሄ ተመሳሳይ ነው። መስቀል ማለት እኛ በእኛ ደመራ ተደምሮ ዮሃ ሰዓት ይዘን ነው የምንዞር እና ይዘን በምንዞር ሰዓት የሆነ በቃ በህፃንነት ምናምን ዞርና ልብስ እናስይዝ ነበርና የሆነ ሰዓት ላይ በጣም ወዳት ልጅ ነበረችና ልብሷን አያያዝባት አይጠፋም። ይሄ ለኔ ገጠመኝ ነው። Okay በቃ እኔ ማስተላለፍ የምፈልገው ምንድነው ስለ ቡሄ በዓል እንኳን አደረሳችሁ ለመላው ለኢትዮጵያ በይበልጥ ደግሞ በጣም ይህን በዓል ለሚያከብሩ ሰዎች እንኳን አደረሳችሁ ማለት ፈልጋለሁ። እንዲሁም አገራችን ሰላም አድርጎ በዚህ ይህንን በዓል በሰላም እንዲያከብሩና በዓሉ የሰላም እንዲሆንልን ምኞቴን በተስፋ ገልጻለሁ።
በጅራፍ ግርፋት ሕይወት የሰጠን በሰለስቱ ምስጢር በአንድነት ጎንጉነን።
እንኳን አደረሶት።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓል እንግዲህ ድባቡ ያምራል፣ ደስ ይላል። ምንም አይልም። ጥሩ ነው፣ ጥሩ ነው።
እስኪ አሁን ላይ ቡሄ ብዙም እየተረሳ ነው፣ ያን ያህል እየተከበረ አይደለም። እስኪ ስለዚህ የምትለው ነገር አለ?
ስለዚህ የምለው ነገር አሁን ችቦ ውድ ነው። 35 ብር ነው። ያን
ስንት ነው ይህንን ችቦ የገዛችሁት?
35 ብር አንድ ችቦ ገዝተው ይለያያል። ግን እኔ እዚህ ወደ ተክለ ሃይማኖት ደግሞ ስትሄጂ 25 ብር ነው፣ እዚህ 35 ብር ነው። የስራ ሁኔታም ያው ነው። በዓሉን የሚያስረሳን ስራ አለመኖሩ ነው። ስራ ቢኖር 50 ብርም ትገዣለሽ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እሺ አንቺ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እስኪ ስማችሁን አስታውቁልን።
ህይወት እባላለሁ ከልደታ።
ህይወት ካንቺ ልጀምር። በዓል እንዴት ነው?
በጣም አሪፍ ነው።
ቡሄን እንዴት አየሽው? እስኪ የዘንድሮ የአምና ከዘንድሮ እንዴት አየሽው?
ይሄ በጣም ደስ ይላል፣ አሪፍ ነው። ያው የኮሮና ጊዜ ትንሽ ተቀዛቅዞ ነበረ። አሁን ላይ ቆንጆ ነው፣ እግዚአብሔር ይመስገን። ያው
ችቦ ስንት ገዛችሁ?
20 ብር አይነት አለው፣ እንደ አይነቱ የተለያየ አለ፣ እንደ ምርጫሽ።
እሺ ሆያ ሆዬ ጨፍረው ያውቃሉ ልጅ እያሉ?
እኔ ሆያ ሆዬ ጨፍሬያለሁ። አሁን አይደለም፣ እኔ ቢያንስ ከ10 ዓመት በፊት ከ20 ዓመት በፊት ነው የጨፈርኩት ሆያ ሆዬ። እንደዚህ አልነበረም። ችቦ ራሳችን አስረን ሽያጭም የለም ነበር የዛን ጊዜ ቀጥፈን አስረን ነው ሆያ ሆዬ ጀመርነው እኛ የምንጨፍረው ማለት ነው። አሁን ያው እንግዲህ ሁሉም ነገር ታያለሽ። 35 ብር እስከ 40 እየተሸጠ ነው ችቦ። ሆያ ሆዬም እየተደረገ እየተባለ ነው።
ሆያ ሆዬ ጨፍረሽ ታውቂያለሽ?
በስሱ ልጅ እያለሁ በስሱ። አዎ።
ትንሽ በይልን ትንሽ
ቡሄ በሉ።
እቀበልሻለሁ።
ኧረ ቆይ ጠፋብኝ። ጀምሪልኝ።
ሆያ ሆዬ
ሆያ ሆዬ እዛ ማዶ ምናምን በሚለው ሰው የቤተክርስቲያን ነበር የፈለኩት ጠፋብኝ።
እስኪ ሆያ ሆዬ ሲጨፍሩ ምን ገጠመኝ አጋጠማችሁ? አስቂኝ የሆነ ገጠመኝ አለዎት?
አዎ፣ እኔ ሆያ ሆዬ still now ከዛሬ 30 ዓመት በፊት ውሻ ነክሶኛል።
ሲጨፍሩ?
አዎ፣ ውሻ ነክሶኛል። እሱ ሆያ ቡሄ በመጣ እሱን ነው ማስታውሰው። ውሻ የነከሰኝ ነው ማስታውሰው። ውሻ አንዳንድ ውሻ ይለቁብሻል። አውቀው ሳይሆን ሳያውቁ ውሻ ይለቁብሻል። ያ ተለቆ ይሁን አልተለቀቀም አላውቅም። ውሻ ነክሶኛል። እሱን ነው ማስታውሰው። ያ ገጠመኝ አለኝ። ቡሄ በመጣ ሰዓት በቃ እሱ ገጠመኝ አለኝ፣ ውሻ የነከሰኝ።
ያው ብዙ ጊዜ ከበሮ ምናምን አታገኝምና በሰው ጀርባ ምንመታው እንደዛ ነው። አዎ፣ የወንድሞች ምናምን የጎረቤት አታጭም ነው፣ በሰው ጀርባ እየመታ ነው እያየን ነበረ። ለዛ ነው።
ድሮ ድሮ ልጆች ቡሄ ሆያ ሆዬ ሲጨፍሩ ዳቦ ነበር የሚሰጣቸው። ያው ልጆች ደግሞ ዳቦ አይፈልጉም፣ የሚፈልጉት ገንዘብ ነው። ይህንን እስኪ እርስዎ እንዴት ነው የሚመለከቱት?
ይሄ በጣም ልዩነት አለው። እውነትሽን ነው። ዳቦ ነው፣ እኛ ዳቦ ወይ ሳንቲም እንኳን የሚሰጡም አሉ፣ ሙልሙልም አለ። እሱን ነው አብዛኛው የምንወስደው። ያው እንደ እንትኑ ነው፣ እንደ ትውልዱ ነው። እኛ ዳቦ ነው ሙልሙል ነው የምንፈልገው፣ ግን የአሁኑ ደግሞ ሳንቲም ነው የሚፈልገው እና ይለያያል። እኛ በተጫወትንበት ለዛ አለው፣ ያምራል። ሽታው የኩበቱ ሽታ ራሱ ያምራል። አሁን ምንም ነገር ድባቡ እንትን ያለ ነው። ግን ያው አሉ የሚያስታውሱ ነገሮች አሉ። በየቤታችን የምናስታውሳቸው ነገሮች አሉ። አቡዬነቱን አይለቅም፣ እንትኑ ለዛውን አይለቅም እንጂ ያው እናከብረዋለን። እኛ ስናከብር እንደዚህ አልነበረም። እኔ በማከብርበት እኔ አሁን almost ወደ 49 ዓመቴ ነው። እኔ በማከብርበት ሰዓት በሙልሙል ነው፣ መጣ ደረሰ አልደረሰ በናፍቆት ነው የምናከብረው። አሁን የምታየው ይኸውልሽ እንደዚህ ነው። ያው ይሄ ነው ይመስላል።
ያው ጊዜው ነው ዳቦ የምትገዥበትን ባልደግፈውም፣ ግን ያው ከጊዜ አንጻር ብዙ ሰው አሁን ያው ጊዜ ስለሌለው ዳቦ የመጋገሪያ እንትን የለውም። ስለዚህ ያው ያለሽን የምትሰጪው ባለሽ ነገር ታከብሪያለሽ ለማለት ነው። በዓሉን ከሚጠፋ አሁን ድፎ አልደፋውም እና ብር አልሰጥም ከምትይ በዓሉ ከሚጠፋ ይሻላል።
እንኳን አደረሳችሁ ማለት ልትላቸው የምትፈልጋቸው ሰዎች ካለ ማለት ትችላላችሁ።
እኔ ማስተላልፈው ነገር ቢኖር እግዚአብሔር አገሪቷንና ሕዝቦቿን ይባርክልን። ሰላም ለአገሪቷ፣ ሰላም ለኢትዮጵያ። ሰላም ካለ ሁሉም ነገር አለ። ሰላም ደግሞ እንደሚመጣ I'm sure፣ እርግጠኛ ሆኜ ነው የማወራልሽ። ሰላም ይመጣል። የድሮ ለዛችን ይመለሳል። ያንን ነው በቃ እግዚአብሔር የዓመት ዓመት ያደርሰን። ለመጪው ዓመት ደግሞ የበለጠ አምሮ ደምቆ እናየዋለን ብዬ አስባለሁ ከእግዚአብሔር ጋር ማለት ነው።
እንኳን አደረሳችሁ። ያው ለመላው ኦርቶዶክስ እምነት ተከታዮች በሙሉ እንኳን ለቡሄ አደረሳችሁ። ለኢትዮጵያውያን ለልደትዬ ልጆች በሙሉ።
እሺ፣ በድጋሚ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እሺ፣ ቡሄ እንዴት ነው? አንቺስ ቡሄ እንዴት በምን መልኩ ነው የምታከብሪው?
ያው ቡሄን በደብራችን በልደትዬ ቤተክርስቲያን ተገኝተን ችቦ እያበራን በዚህ መልኩ ነው የምናከብረው። በጣም ደስ ይላል።
ሆያ ሆዬ ጨፍረሽ ታውቂያለሽ?
አላቅም፣ ግን ያው በፊት ወንድሜ ሲጨፍር ምናምን ከኋላ ገንዘብ ያዦኝ አውቃለሁ።
ገጠመኝ እስኪ ንገሪኝ።
እንደዚህ ገጠመኝ ባይኖረንም ግን ያው በቃ እነሱ የኛ እንቁጣጣሽ አይደለ በጣም ስለምንቀና ቢያንስ ገንዘብ ይዘን ከኋላ ከኋላ ደስ ይል ነበረ።
ትደግፊዋለሽ ገንዘብና ዳቦ መሀል ያለው ነገር?
አይ ያው እሷ እንዳለችው ነው። ገንዘብ ቢሰጣቸውም ዳቦ ቢሰጣቸውም ያው ነው፣ ባህሉ ከሚቀር አሁን ላይ በጣም ብዙ ሰው ተመችቶት ዳቦ ምናምን ስለማይጋግር ቢያንስ ጨፍረው ገንዘብ ቢሰጣቸው ብዙም ባይሆን። ማስተላለፍ የምፈልገው ለሁሉም ለኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን አደረሳችሁ። ለአመቱ በሰላም ያደርሰን። ያው ከክፉ ነገር ሀገራችንን ሰላም ያደርግልን፣ ጥሩ ነገር ያሰማን ነው የምለው።
በዓል እንዴት ነው? እንዴት እያከበራችሁ ነው?
በዓል አሪፍ ነው። እንግዲህ እየተማርን እየሰራን እየዞርን church እየመጣን እያከበርን ነው።
እሺ፣ ሆያ ሆዬ ጨፍረህ ታውቃለህ?
ህፃን እያለሁ አበባዮሽም ሆዮዬም ጨፍሬ አውቃለሁ። እዛ ማዶ በአዲሱ ብር ነው ወይስ በድሮ? በሁለቱም አልችልም። እሺ፣ ሆያ ሆዬ ሆያ ሆዬ የባዶ ጭስ ይጨሳል አጋፋሪ ይደግሳል ያቺ ድግስ ውጬ ውጬ በድካርጋ ተገድጬ ያቺ ድካርጋ አበለያ ብዙ እንዳይሄድ።
በዓል በጣም አሪፍ ነው። እንግዲህ በአሁኑ ትንሽ ቀዝቀዝ ይላል ከአየሩም ጭምር ነው መሰለኝ። ግን እንግዲህ በአሪፍ እያሳለፍን ነው።
እሺ አንተስ ሆያ ሆዬ ጨፍረህ ታውቃለህ?
አረ በጣም በጣም ብዙ አመት ነው የጨፈርኩት። አሁንም ያቆምኩ አይመስለኝም ልል እችላለሁ።
ዛሬ አልጨፈርክም?
ያው ገና ስገባ ነው ተሰብስቤ ነው የምለው ከጀለሶች ጋር።
እስኪ ሆያ ሆዬ ስትጨፍሩ በልጅነታችሁ ገጠመኝ አላችሁ? የሚያስቅ ገጠመኝ?
አዎ በጣም ብዙ ገጠመኝ አለ፣ ግን የሚያስቀውን አላስታውሰውም።
እስኪ ንገረን። አሪፍ ገጠመኝ የምትለውን ማትረሳው።
አዎ ጨፍረን ያለ ብር መጣን። እንትን ቲማቲም ይዘን ሽንኩርት ምናምን ብቻ ይዘን መጣን። እኛ ወንዶች ነን ምንም አናደርገውም።
እንዴ ተሰጥቷችሁ ነው?
አዎ ተሰጥቶ መርካቶ ነው ሰፈራችን እና መርካቶ ነው ሰፈራችን ቲማቲም ሸጥ ከጨፈረ ቲማቲም የሚሰጠን ለቤት ሰጠናቸው።
እንዴ ቲማቲም እንዴ? Okay እሺ። እና ለቤተሰብ ሰጣችሁ።
አመት አውደ አመት አመት አባብዬ ቤተ አመት በቃ
ይገብና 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 በስንዴው
በቃ በቃ።
ትወዳለህ ስንዴ።
እሺ አንተስ እስኪ ገጠመኝ አለክ ንገረን።
ያው እኛ ትንሽ ከኛ ተለቅ ተለቅ ከሚሉ ጋር ነበር የምንለው። ብዙ ጊዜ እንግዲህ መጨረሻ ላይ ሁሌ ነው የምንጎዳው።
ድሮ ድሮ ልጆች ሲጨፍሩ ሆያ ሆዬ ዳቦ ነበር የሚሰጣቸው። አሁን ደግሞ ብር ነው የሚሰጣቸው። እንደውም ዳቦ ከና አይፈልጉም እና ይሄንን እንዴት ታያላችሁ?
ያው እንግዲህ የኑሮ ውድነት ገብቷችሁ ይመስለኛል ሰው። እናም ደግሞ ያው አለ አይደለ ሰውም ዳቦ መግዛት ትችያለሽ።
የሚሰራው እኮ የለም። አሁን ዳቦ ለቡሄ ምናምን የትኛው ቤት ነው ሰርቶ ለልጆቹ የሚያዘጋጀው? ሳንቲም ዘርዝሮ ምናምን ያዘጋጃል እንጂ like ለልጆቹ ይናገራል እንጂ ማንም የሚሰራ ራሱ ጠፍቷል።
ስለዚህ ስንፍና ነው።
ለዳቦ ከምታወጣ ብሩን ብትሰጥ ይሻላል።
ስንፍና በዳው ብር ቢሰጥ ይሻላል።
በጣም ውድ ነው። ገብቶሻል አይደለ? አንድ ሙልሙል የሚሰራበት 20 30 ብር ሊሆን ይችላል። ገብቶሻል? ስለዚህ 10 ብር ምናምን ስጫሽ።
ስለዚህ ማለት በመጨረሻ ማስተላለፍ የምትፈልገው መልእክት ካለ?
አዎ ለመላው የክርስትና ሕዝብ እንኳን ምንድነው ለቡሄ በሰላም አደረሳችሁ ማለት እፈልጋለሁ። ለጓደኞቼ እንኳን አደረሳችሁ። አመሰግናለሁ።
ደግሞ more ደግሞ ለካስማሰ
በነገራችን ላይ ካስማስን ትመስላለህ።
ካስማሰ ለካስማሰ ለሁሉም ለእኔ generation ሰው ምናምን እንኳን አደረሳችሁ ለሁላችሁ ይሆናል። ግን more የኛ ጄኔሬሽኖች ምናምን ተበድለናል። ግን ይሁን እንጨፍራለን። አይ ብዙም አልጨፈርም። አሁን በዚህ እድሜሽ መጨፈር ነበር እና እንኳን አደረሳችሁ። እንደ ጓደኞቼ ደግሞ ሳትፈልጉ ዝናብ የሚመታችሁ የመጨረሻው ክረምት ያድርግላችሁ።
አሚን አሚን።
Thank you.
እንኳን አብሮ አደረሰን።
እሺ ቡሄ እንዴት ነው? ቡሄን እንዴት እያከበራችሁት ነው?
ቡሄ ይኸው በደመቀ ሁኔታ በልደታ ምድር ላይ ተገኝተን እያከበርን ያለነውና ጥሩ በዓል ነው። ቀኑም የተባረከ የተቀደሰ በዓል ነው። እሱም በማስመልከት ያው ታላቁ ደብራችን ላይ እያከበርን ነው። እናንተንም በማግኘታችን ደስ ብሎናል። ጥሩ በዓል ይሁንልን ለእናንተም ለኛ።
ችቦ ስንት ነው? ስንት ነው የገዛችሁት ችቦ?
ችቦ እንደ ቦታው ይለያያል። እዚያው ልደታ ላይ 20 ብር እያሉ ነው የገዛ ነው። ጥሩ በዓል ነው።
ሆያ ሆዬ ጨፍረህ ታውቃለህ?
በጣም በጣም ትውልዴም እዚሁ ስለሆነ ሜክሲኮ ላይ በጣም በጣም ጓደኞቼ ቡሄ በሉ ቡሄ በሉ የአዳም ልጆች ብርሃን መጣ ተቀበሉ የኛማ ጌታ ያለ መድኃኒት ብርሃን።
ድሮ ቡሄ ስጨፍር ገጠመኝ ነበረክ? አስቂኝ ገጠመኝ የምትለው አሳዛኝ የምትለው ገጠመኝ?
አዎ አስቂኝ ገጠሞች አሉ።
በጣም አስቂኞች አሉ፣ ግን ለጊዜው አላስታወስኩትም። ግን ያው በግጥሙ ላይ የሚወጡት እንትኖች በጣም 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 አሁን ድረስ የልጅነት ስለሆነ ትንሽ ላስታውስ አልችልም፣ ግን በጣም ደስ ይላል። አሳዛኝ የምለው ደግሞ ይህ የምትካፈይን ብር ከኛ ከፍ ያሉ ጎረምሶች የሚቀሙሽ ምናምን ያ ነገር እስከ መርካቶ ድረስ ያለ ነው። የልጅ ልደታ ነው። እስከ መርካቶ ድረስ ነበር ሄደ መርካቶ በቃ ይሄ ቆጮ ተራ ሙሉ መርካቶን የልጅነት ደስ የሚል life ኦችን አሳልፈናል። ደስ ይላል።
ይኸው እንግዲህ ከልጆቼ ጋር ደስ በሚል ሁኔታ
ልጆቼ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እሺ፣ ሆያ ሆዬ ጨፍረሽ ታውቂያለሽ?
ሆያ ሆዬ እኔ ጨፍሬ አላውቅም፣ ግን የሚጨፍሩትን አበረታታለሁ፣ እቀበላለሁ።
እሺ፣ ቤት ታከብራላችሁ ቡሄ?
በደንብ።
እስኪ ማትረሺው ገጠመኝ አለሽ?
በቡሄ?
አዎ።
ማረሳው ገጠመኝ አለኝ። እናቴ ነፍሷን ይማራትና እናቴ እያለች ነበረ ዳቦ አቆይታብኝ፣ ሙልሙል አቆይታብኝ ያንን ትንሽ አልቅሻለሁ ስለቆየብኝ፣ ያው የቀረ መስለኝ።
ድሮ ድሮ ልጆች ሆያ ሆዬ ሲጨፍሩ ሙልሙል ዳቦ ነበር የሚሰጣቸው። አሁን ደግሞ በብዛት ብታይ ብር ነው እና የሚሰጣቸው። ይህን ነገር እንዴት ነው የምትመለከችው?
ባይሆን ደስ ይላል።
ወደ ዳቦ።
አዎ፣ ወደ ዳቦ ቢሆን ባህላችን፣ አዎ፣ ወደ ባህላችን ብንመለስ ደስ ይላል። ብናስተምራቸው እውነቴን ነው።
ስለሆነ ወደ ባህሉ
ወደ ባህላችን አዎ ብንመለስ ደስ ይለኛል። ለመላው ቤተሰቤ፣ ለባለቤቴ፣ ለልጆቼ፣ ለሁሉም ለሕዝበ ክርስቲያን እንኳን ለቡሄ በዓል አደረሳችሁ።
እኔም እንደዛው በጣም በጣም ለማከብረውና ለምወደው ወንድሜ ለሄኖክ በላይ መልካም በዓል እላለሁ። ከዛ ደግሞ የስራ ባልደረቦቼን ሙሉ ጠመንጃ ያዥ ንግድ ባንኮች መልካም ቡሄ ባህል ይሆንላችሁ እላለሁ። በተረፈ ደግሞ ያው የሰፈሮቼ ልጆች እንዳለ በመሜ በኩል ደግሞ በጣም በጣም አስተዋጽኦ ላደረጋችሁልኝ የጠመንጃ ያዥ ባልደረቦቼ ላቶ ታመነ በጣም አመሰግናለሁ። ይህ መልእክት ቢደርስና ብታይልኝ thank you እላለሁ።
እንደገና ትገቢያለሽ አውቶቡስ።
እየጨረስኩ ነው በቃ።
በለው።
ልደታ ማርያም ተገኝተን ያከበርነው የቡሄ በዓል ይህን ይመስል ነበረ። ሃርመኒ ሚዲያ like፣ share፣ subscribe ማድረግ እንዳትረሱ። በድጋሚ መልካም በዓል ይሁንላችሁ።